ሰላም በያላችሁበት ይብዛ። ውድና የተከበራችሁ የአትሮ ኒውስ ቲዩብ ተከታታዮች እንደምን አላችሁ? ለቻናላችን አዲስ የሆናችሁ ቻናላችን subscribe በማድረግ ይከታተሉን። የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሷችሁ የደወል ምልክቱን በመጫን አብረውን የሆኑ አዳዲስ መረጃዎች ቶሎ ቶሎ ይደርሷችኋል ማለት ነው። የተከበራችሁ ተከታዮቼ ወይም አድማጮቼ፣ ዛሬ ይዤላችሁ የመጣሁት መረጃ ሰሞኑን በጀዋር መሐመድ አማካኝነት በተላለፈ መልእክት የተለያዩ ጥቃቶችና ጉዳቶች በንብረትም በነፍስ ላይም እየደረሱ እንደሆነ ሁላችንም እናውቃለን ማለት ነው። በዚህም የሟቾች ቁጥር 67 በላይ እንደደረሰ እየተነገረ ነው። የንብረት ውድመቱም በእጅጉ ጥፋቱ ቀጥሏል ማለት ነው። ነገር ግን አሁን ይዤላችሁ የመጣሁት መረጃ ይሄ አይደለም። ጀዋር መሐመድ ለፍርድ ሊቀርብ ዝግጅት ተጀምሯል። ዝግጅት ተጀምሯል ማለት ምን ማለት ነው? የተለያዩ መረጃዎችን በእሱ አማካኝነት የጠፉ ውድመቶች፣ እሱ የሰራቸው ስህተቶችን በማጋለጥ ለፍርድ እንዲቀርብ የተለያዩ እንቅስቃሴዎች ተጀምሯል። ይሄ ቡድን ተቋቁሟል ማለት ነው። እሱን ለፍርድ ለማቅረብ የተጀመረው እንቅስቃሴ የሚመራው group። ስለዚህ ይሄ group ለኢትዮጵያ ሕዝብ በሙሉ ወይም የሞቱ ሰዎች የኛ ናቸው ወይም የፈሰሰው ደም የኔ ነው ብሎ የሚያስብ ሰው በሙሉ ያለውን መረጃ በሰውየው ላይ፣ በተለይ በጀዋር መሐመድ ላይ የሰራቸው ጥፋቶች ላይ በግልጽ የሚያሳዩ በፎቶ፣ በቪዲዮ ወይም ኢሜሎች ያሏቸው ሰዎች በመስጠት ወይም በተለያዩ ማህበራዊ ሚዲያዎች በማጋለጥ ወይም ለእነዚህ ለተቋቋመው ቡድን በማቀበል ለፍርድ እንዲቀርብ ሰውየው ተባበሩን የሚል መልእክት አስተላልፈዋል ማለት ነው። ስለዚህ ውድና የተከበራችሁ ተከታዮቼ፣ ይህን መልእክት የሰማችሁ ስለ ሰውየው የተለያየ ወንጀል የሰራቸው ወንጀሎች የያዛችኋቸው ቪዲዮዎች ካላችሁ ወይም ኢሜል መልእክቶች ካለው እንዲሁም የ voice ወይም የቪዲዮ ነገሮች ካሏችሁ በተለያዩ social media ዎች ላይ በመልቀቅ ማጋለጥ ይኖርባችኋል ማለት ነው። ይህም ላለፉት ጊዜያት ስንመኘው የነበረውን ጀዋር መሐመድ ለፍርድ ይቅረብልን ጥያቄ እውን ይሆናል ማለት ነው። ስለዚህ ሁላችሁም ሰውየውን በማጋለጥ እኒህን ሰዎች በመተባበር የሀገራችንን ሰቆቃ፣ የሀገራችንን እልቂት ማስቆም አለብን ማለት ነው። ሁላችንም ኢትዮጵያ በሁለት እግሯ እንድትቆም መበርታትና መተጋገዝ አለብን። ይሄን የምላችሁ የኢትዮጵያ የለውጥ ጊዜ የተቀለበሰው ሁላችንም እንደምናውቀው ይህ ሰውዬ ወደ ሀገር ከገባ በኋላ ነው ማለት ነው። በየሄደበት ሁሉ እሳት እየጫረ እየመጣ ህዝቦቻችንን፣ ዜጎቻችንን፣ እህት ወንድሞቻችንን እንዲሁም እናት ቤተክርስቲያን ሲያወድም እንደነበረ ሁላችንም እናውቃለን። ስለዚህ የተለያዩ መረጃ በሰውየው ላይ ያላችሁ ሰዎች መረጃውን በመልቀቅ እንድትተባበሩ ተጠይቃችኋል ማለት ነው። ይህ ደግሞ ሀገራችሁን ለማቆም፣ እምነታችሁን ለማቆየት፣ ኢትዮጵያን በነበረችበት እንድትቀጥል ለማድረግ የግድ ይህ ሰውዬ ሀገራችንን መልቀቅ ወይም ሀገራችን ላይ የጀመረውን ሀገራችንን የማጥፋት ወይም ሃይማኖትንም የማንኳሰስ ነገር እንዲቆም ይረዳናል ማለት ነው። ስለዚህ ይሄ የሁላችንም ሀሳብ ይመስለኛል። በተለይ በተለይ የእናት ቤተክርስቲያን ጉዳይ የሚያሳስበን እንዲሁም የኢትዮጵያ ጉዳይ እረፍት የሚነሳን ሰዎች እዚህ ጋር በርትተን መስራት አለብን። የተለያዩ የምናገኛቸው መረጃዎች ስለሱ ቶሎ እንትን በተለያዩ ሚዲያዎች በትዊተር ሊሆን ይችላል፣ በፌስቡክ እንዲሁም በዩቲዩብ ሊሆን ይችላል በመልቀቅ እንዲሁም ለሰዎቹ ኢሜል በማድረግ በመስጠት ላይ የተለያዩ እንትኖች ጋር social media ዎች ጋር የሰዎችን አድራሻ ታገኛላችሁ። እኔም በቀጣይ ቪዲዮ እለቅላችኋለሁ አድራሻቸውን ለእነሱ በማቀበል ሰውየው የግድ የግድ ለሕግ መቅረብ አለበት። በጣም ሁላችንም እንደምናውቀው ሰውየው በደም የተጨማለቀ ሰው ነው። እጅግ ብዙ ዜጎቻችንን ያስፈጀ፣ ቤተክርስቲያናችንን በጣም ብዙ ቤተክርስቲያንን ያቃጠለ ወይም ምክንያት የሆነ ሰውዬ ነው። ሁላችንም እንደምናውቀው ሌላውን ተውና ሰሞኑን እንኳን ገና ጠባቂዎች ሊነሱ ነው አይነት ነገር በተነሳ ግርግር ከ67 ሰዎች በላይ በሱ ጥሪ ምክንያት ሕይወታቸው አልፏል ማለት ነው። አሁንም ቀጥሏል እንቅስቃሴው፣ ሰውን በደቦ ይዞ የመግደል፣ የማረድ እጅግ የኢትዮጵያዊነት ባህል የወጣ ያፈነገጠ ድርጊት። ስለዚህ ይህ ሰውዬ የግድ የፍርድ መቅረብ ስላለበት ሁላችንም መተባበር መተጋገዝ አለብን። ሀገር እንድትቆም፣ ሀገር በርትታ እንድትሄድ በጀመርነው የለውጥ ጊዜ ሁላችንም በለውጥ ላይ ሙሉ ተካፋይ ወይም ሙሉ ተጠቃሚ ላንሆን እንችላለን። ነገር ግን ሙሉ ተጠቃሚ የምንሆንበት ነገር ለማመቻቸት የግድ የዚህን ሰውዬ ጉዳይ መቋጨት አለብን። ምክንያቱም ዝም ብሎ በጭፍን የሚከተሉ ብዙ ተከታዮች እንዳሉት እናውቃለን። ይሄን ደግሞ አከርካሪው መሰበር አለበት። ስለ ሰውየው በተለያዩ መንገዶች መናገር ማሳወቅ አለብን። ለፍርድ መቅረብ አለበት። ወደደም ጠላም የሰው ነፍስ እየጠፋ እሱ በዚህ ሂደቱ መቀጠል የለበትም። ስለዚህ ሁላችንም እንተባበር፣ እንተጋገዝ። እንግዲህ በተለያዩ ሚዲያዎች ላይ ያላችሁ መረጃ እንድትለቁ በአክብሮት በጣም አጽንኦት ሰጥቼ ነው ልጠይቃችሁ የምፈልገው። ስለዚህ ሁላችሁም እንተባበር፣ እንተጋገዝ። ለሀገር ለቤተ ክርስቲያን ስንል፣ ለእምነቶቻችን ስንል፣ ለአብሮነታችን ስንል መተጋገዝ አለብን ማለት ነው። እንግዲህ ይሄ ነው ዛሬ ይዤላችሁ የመጣሁት መረጃ። መረጃ ያላችሁ ሰዎች በመስጠት ግዴታችሁን ተወጡ። እየደረሰ ባለው እልቂት እጅግ በጣም አዝኛለሁ። ለሞቱት ወገኖቻችን ነፍሳቸውን በአጸደ ገነት ልዑል እግዚአብሔር ያቆይልን፣ ነፍሳቸውን ይማር። ለቤተሰቦቻቸውም መጽናናትን፣ ለኢትዮጵያ ሕዝብ እጅግ መጽናናትን እመኛለሁ ማለት ነው። ሁላችንም ወደ እጆቻችንን ወደ እግዚአብሔር በመዝጋት ጸሎት ያስፈልገናል። ይህ ጊዜ እጅግ ከባድ እንደሆነ ሁላችንም እንገነዘባለን ማለት ነው። ስለዚህ እንበርታ፣ እንተጋገዝ፣ አንድ እንሆን ነው የምለው። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። አመሰግናለሁ።